በዓለም ዙሪያ ያላችሁትን ሁሉ የጌታችንን የኢየሱስ ክርስቶስን ሕማማቱን፣ ሞቱንና ትንሣኤውን ሁሉ የምትካፈሉትን፣ በኢየሱስ ክርስቶስ ሞትና ትንሣኤ አምናችሁ የዳናችሁትን፣ ለዘላለም ሕይወት የተጠራችሁትን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ በጣም ደህና ነኝ። ዛሬ የማካፍላችሁ የሕማማቱን ሳምንት ትምህርት ነው። ዛሬ በዚህ ዕለት ደግሞ የምጀምረው በዘንባባው እሁድ፣ ከትንሣኤው በመጀመሪያው ሳምንት እሁድ የተካሄደውን ኢየሱስ ክርስቶስ በድል ወደ ኢየሩሳሌም የገባበትን የመጽሐፍ ቅዱስ ክፍል ነው። ያም ክፍል ደግሞ የሚገኘው ማርቆስ 11:1 እስከ 11፣ ማቴዎስ ላይ ደግሞ 21:1 እስከ 11፣ ሉቃስ 19:29 እስከ 40፣ ዮሐንስ 12:12 እስከ 16 ባሉ ክፍሎች ነው። ያም ደግሞ ከትንሣኤው ዕለት በመጀመሪያው እሁድ የተፈጸመ ታሪክ ነው። ኢየሱስ ክርስቶስ በድል ወደ ኢየሩሳሌም የገባበት ታሪክ ነው። ማርቆስ ወንጌል ምዕራፍ 11፣ 1 እስከ 11 ያለውን ክፍል በጌታ ስም አነብላችኋለሁ። ወደ ኢየሩሳሌም ከደብረ ዘይት አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈትታችሁም አምጡልኝ። ማንም ስለምን እንዲህ ታደርጋላችሁ ብላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄዱም፣ ውርንጫይቱንም በመንገድ መተላለፊያ በደጅ ውጪ ታስሮ አገኙት፣ ፈቱትም። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው። ተዋቸው። ውርንጫውንም ወደ ኢየሱስ አመጡት። ልብሳቸውን በላዩ ጣሉ፣ ተቀመጡበትም። ብዙ ሰዎችም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበር። የሚቀድሙትም የሚከተሉትም ሆሳዕና፣ በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮሁ ነበር። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ዘወርም ብሎ ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ ይላል። እዚህ ቦታ ላይ ያለው ታሪክ ምንድን ነው ቢባል፣ ኢየሱስ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ በድል ወደ ኢየሩሳሌም የገባበት ታሪክ ነው። ዛሬ እዚህ ትምህርቴ ላይ ሁለት ነገሮችን ነው በዚህ ቦታ ለማየት ያዘጋጀሁት። አንደኛው ጌታ ሲጠቀም በሚል ርዕስ ስር የሚቀርበው ትምህርት ነው። ሁለተኛው ደግሞ የኢየሱስ በድል ወደ ኢየሩሳሌም መግባት የሚለው ክፍል ነው። እግዚአብሔርን እንጸልይ ባጭሩ። ልዑል እግዚአብሔር ሆይ፣ በመድኃኒታችን በኢየሱስ ክርስቶስ ስም ለዚህ ለከበረ ለዓለም መዳን አንተ ያዘጋጀኸውን ስራ በክርስቶስ ኢየሱስ ወደ ፈጸምክበት ወደ መዳናችን ጅማሬ ስራ ላይ ዛሬ ይህንን ጊዜ እንደርስ ዘንድ በዓለም ዙሪያ ያሉትን ሁሉ ስላደረስከን በጌታ በኢየሱስ ክርስቶስ ስም የዘላለም ክብር ለአንተ ይሁን። ዛሬ በመንፈስህ በዚህ ቦታ እንድትናገረን፣ ከዝግጅቴ በላይ እንድትገልጽ እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። ክብር ለአንተ ይሁን በኢየሱስ ስም አሜን። ጌታ ሲጠቀም በሚለው ርዕስ ስር አራት ነገሮች እናያለን። ጌታ ሲጠቀም አንደኛ ማንም ያልተቀመጠበትን ወይንም ማንም ያልተጠቀመበትን፣ ማንም ለራሱ ግልጋሎት ያላዋለውን ነገር ጌታ ይጠቀማል። ማርቆስ 1:2 ላይ እንዲህ የሚል ሐሳብ እናገኛለን። ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡ እያለ ኢየሱስ ክርስቶስ እነዚህን ሁለት ደቀ መዛሙርት ሲያዝዝ ውርንጫው እንዲያመጡ፣ ያ ውርንጫ ደግሞ ማንም ያልተቀመጠበት፣ ማንም በፊት ለራሱ ጥቅም ያላዋለበት ውርንጫ መሆኑን ይናገራል። ኢየሱስ ክርስቶስ ማንም ለራሱ ጥቅም፣ ለራሱ ግልጋሎት፣ ለራሱ ዓላማ ያላዋለውን አዲስ ንጹህ ሕይወት፣ ለራሱ ብቻ የተሰጠ ማንነት እንደሚፈልግ ይህ ክፍል ያመለክታል ማለት ነው። ዘኍልቍ 19:2 ላይ እንዲህ የሚል ቃል አለ። መልካሚቱን ነውርም የሌለባትን ቀንበርም ያልተጫነባትን ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው ይላል። በዚህ ቦታ ላይ ለመውሰድ የፈለግኩት ምንድን ነው? ቀንበር ያልተጫነባትን ጊደር ይላል። ቀንበር፣ ሌላ ቀንበር በላዩዋ ላይ ያልተጫነባትን ጊደር ይላል። ማንም ያልተጠቀመበትን ነገር ጌታ ለራሱ ዓላማ እንደሚፈልግ ነው። እንግዲህ ሰውን የሚጠቀሙ የተለያዩ ነገሮች ቢኖሩም አንደኛው ዲያብሎስ ሰውን መጠቀም ይችላል። ለራሱ ዓላማ፣ ለራሱ ግልጋሎት፣ ለዲያብሎሳዊ ስራ ሊጠቀም ይችላል። ሁለተኛው ደግሞ እግዚአብሔር የራሱ የሆነውን ሕዝብ ለራሱ ዓላማ ይጠቀማል። ስለዚህ ከማንኛውም ከሌላ ጥቅም ውጪ የሆነ ማለት ነው እግዚአብሔር የሚፈልገው። ሁለተኛው ደግሞ ምንድን ነው? ነውር የሌለበትን ነው። ነውር የሌለበትን ጌታ ለራሱ ዓላማ ይጠቀማል። በብሉይ ኪዳን እግዚአብሔር የሚጠቀምባቸው ዕቃዎች አሉ። ለምሳሌ ማንኪያ፣ ሹካ፣ ሳህን፣ ቤተ መቅደስና አገልጋዮች ሁሉ ቅዱስ እንደሆኑ እግዚአብሔር ያዝዛል። ነውር የሌለበት፣ እንከን የሌለበት፣ ቅድስናን የጠበቀ፣ ቅድስና ለእግዚአብሔር የሚል ሕይወት ያለው እንዲሆን እግዚአብሔር ይፈልጋል። ከብዙ ጥቅሶች ኢሳያስ 52:11 ላይ ያለውን ክፍል አነባለሁ። እንዲህ ይላል፣ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ እርኩስ ነገርንም አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ ይላል። ቅዱስ ማለት ምን ማለት ነው? ቅዱስ ማለት ከማንኛውም እንከን ካለበት ነገር ለእግዚአብሔር የተለየ ነገር ማለት ነው። ማንም ያልተቀመጠበት ለእግዚአብሔር ማቅረብ የእግዚአብሔር ሕግ ነው። እግዚአብሔር ያዘዘው የሕጉ ትእዛዝ ይህ ነው። መልካሚቱን ነውርም የሌለባትን ቀንበር ያልተቀመጠባትን ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው። ዘኍልቍ 12:9። ነውር የሌለበትን፣ ንጹሕ የሆነ፣ ቅዱስ የሆነ፣ እንከን የሌለበት፣ አንካሳ ያልሆነ፣ ዕውር ያልሆነ በብሉይ ኪዳን ለቤተ መቅደስ አገልግሎት እንደሚውል ብሉይ ኪዳን ይናገራል። ዛሬም እግዚአብሔር የሚፈልገው ንጹሕና እንከን የሌለበትን ነገር ለራሱ አገልግሎት ይፈልጋል የሚለውን ነው። ሶስተኛው ሀሳብ ደግሞ ለምኖ ሳይሆን ጠይቆ ነው ጌታ የሚጠቀመው። ማርቆስ 11:3 ላይ እንዲህ የሚል ሀሳብ አለ። ማንም ስለምን እንዲህ ታደርጋላችሁ ሲላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው ይላል። እነዚህ ሁለቱ ደቀ መዛሙርት ልክ ጌታ እንዳለው ሄዱና በመንገድ ላይ የታሰረችውን ውርንጫ አገኙ። ካገኙ በኋላ ማንንም አልጠየቁም። ውርንጫይቱን መፍታት ጀመሩ። መፍታት ሲጀምሩ አንዱ ባለቤቱ ነው መጣና ለምን እንዲህ ታደርጋላችሁ አላቸው። እነርሱም ጌታ እንዳዘዘው ነው አሉ። እርሱም ውሰዱ አለ። ቀጥታ ይዞ መጡ። ሄደው አልለመኑትም። ሰውየው ባለቤቱ ማን ነው አላሉ። ቀጥታ የታሰረችውን መፍታት ነው የጀመሩት። ስለዚህ ጌታ አንድን ነገር ለምኖ አይደለም የሚጠቀመው፣ ግን ጠይቆ ወይንም ተበድሮ ተጠቅሞ ከተጠቀመ በኋላ ይመልሳል። ለምሳሌ እንደዚህ አይነት ኢየሱስ ያደረጋቸው ነገሮች በመጽሐፍ ቅዱሳችን ውስጥ አሉ። በባህር ዳር ጀልባህን ወደዚህ አቅርብልኝ ብሎ ጠይቆ ነው ጀልባይቱን ተጠቀመ። ከተጠቀመ በኋላ የራሱን አገልግሎት ከጨረሰ በኋላ ለጴጥሮስ መለሰው። ሌላ ደግሞ በመጨረሻው ፋሲካ ቀን የአዳራሹን ባለቤት ካስጠየቀ በኋላ አዳራሹን ባለቤቱ ፈቀደለት። ሲፈቅድለት ምንድን ነው ያደረገው? በአዳራሹ የሚያስፈልገውን ፋሲካውን ሁሉ ካደረገ በኋላ ኢየሱስ ለባለቤቱ መለሰ። ዛሬ በዚህ ቦታ የምናየው ምንድነው? እችን ውርንጫ ባለቤቱን አስፈቅዶ ከዛ በኋላ ተጠቀመ። ከተጠቀመ በኋላ ግን መለሰ። ኢየሱስ ክርስቶስ ከሰው የወሰደውን ነገር ሰውን አስፈቅዶ ይወስድና ለሰው ይመልሳል። ያ ማለት ደግሞ ከዲያብሎስ ወደ እርሱ የመጡትን ሰዎች፣ ወደ እርሱ አዳራሽ የገቡትን ሰዎች ተመልሶ ለዲያብሎስ ይሰጣል ማለት አይደለም። የዲያብሎስን ምርኮ አድርጎ ይይዛል። ለራሱ አገልግሎት ነው የሚያውለው ለዘላለም። ነገር ግን ከሰው የወሰደውን ነገር መልሶ ይሰጣል ማለት ነው። ይህ የሚያስተምረን ምንድን ነው? ከሰው የምንወስደውን ነገር ከተጠቀምን በኋላ እንድንመልስ እንጂ የራሴ ነው ብለን ለራሳችን አገልግሎት እንዳናውለው ነው። እንግዲህ ጌታ ሲጠቀም እንደዚህ አይነት ነገሮችን አድርጎ ነው የሚጠቀመው ማለት ነው። እኛም ደግሞ የዚህ አይነት ነገር እንድናደርግ ይህ ክፍል ያስተምረናል። አራተኛው ጌታ ሲያዝዝ ጨካኝ የሆነ ትሁት ይሆናል። ጌታ ሲያዝዝ ጨካኝ የሆነ ተቆጥቶ የተነሳ ኃይል እንኳን ቢኖር ትሁት ይሆናል የሚለውን ነው። ሁለቱ ደቀ መዛሙርት ውርንጫውን ሲፈቱ በዚያ ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉ ነው አሉት። ይሄ እንግዲህ ምናልባት ሌባ ሊሆን ይችላል ብሎ የሆነ አደጋ ሊያደርስ የፈለገ አይነት ጥያቄ ሊሆን ይችላል። ተቆጥቶ ተናዶ ሊሆን ይችላል። እነርሱ የተናገሩት ሌላ ነገር ምንም የለም። ምንድን ነው እነርሱ ያሉት? ጌታ እንዳዘዘ ነው አሉ። ጌታ አዞናል አሉ። ስለዚህም ተዋቸው የሚል ቃል አለ ማርቆስ 11:5 እስከ 6 ላይ። ምንም አልተናደደም፣ ምንም አልተቆጣም፣ ምንም አላለም። ጌታ ሲናገር፣ ጌታ ሲያዝዝ ተቆጥቶና ተናዶ የተነሳ ኃይል ሁሉ ይተዋል። ለምሳሌ በዳንኤል ላይ ዳንኤልን ተቆጥቶ አንበሳው ተርቦ ተነስቶ ነበረ። የተናደደ አንበሳ እንኳን ዳንኤልን እግዚአብሔር እንዳትነካው ባለ ጊዜ ዳንኤልን ሊነካው አልቻለም። አንበሳ ጋር አብሮ ነው ያደረው። ላባን ያዕቆብን ተናዶ ተቆጥቶ ነበረ፣ ሊመታው ሊገለውም ነበረ። ነገር ግን አትንካው ባሪያዬን ያዕቆብን ብሎ እግዚአብሔር ከገሰጸው በኋላ ያዕቆብ ላይ አደጋ ሊያስከትል እንዳልቻለ ዘፍጥረት 31:24 ይናገራል። ማዕበሉ ተቆጥቶ ሲነሳ ኢየሱስ ጸጥ በል ሲል ባህሩ ማዕበሉ ጸጥ ብሎ የእርሱ የሆኑትን አሳልፎአቸዋል። ስለዚህ ጌታ በሚጠቀምበት ጊዜ ማንም ያልተጠቀመበትን ይጠቀማል። ለራሱ ዓላማ ንጹሕ የሆነ ያልተነካ የሆነ ነገር በእርሱ ላይ ያላረፈበትን ነገር ለራሱ ዓላማ ለማዋል ይፈልጋል። አንደኛ። ሁለተኛ ደግሞ ነውር የሌለበትን፣ እንከን የሌለበትን፣ እውር ያልሆነ፣ አንካሳ ያልሆነ፣ ሽባ ያልሆነ፣ የሆነ በሰውነቱ ላይ ችግር ያለበትን ሳይሆን ችግር የሌለበትን ነገር ለራሱ ዓላማ ያውላል። ምክንያቱም ብሉይ ኪዳን ላይ እግዚአብሔር የሚጠቀመው ቅዱስ የሆነ ነገር ብቻ ለቅዱስ አገልግሎቱ ይጠቀማል። ልክ እንደዚህ ማለት ነው። ስለዚህ ማንም ያልተጠቀመባትን ውርንጫ ብሎ ነው ያዘዘው። ያቺ ውርንጫ ምንም ነገር በእርሷ ላይ ከዚህ በፊት አልተቀመጠም። በእሷ ላይ ነው ኢየሱስ ሊቀመጥ የፈለገው ማለት ነው። ለምኖ አይደለም ደግሞ የሚቀመጠው እና ለራሱ ዓላማ የሚያውለው፣ ለምኖ ሳይሆን ምንድነው? ጠይቆ ነው። ጠይቆ ነው። ጌታ ሲጠይቅ ማንኛውም እሺ ብሎ ለጌታ ይሰጣል። አንተ ለእኔ ፈልጌሃለሁ ብል ማንም እኔ አልፈልግም የሚል የለም። እግዚአብሔር እኔ አንተን ፈልጌያለሁ ያለው ሰው የታደለ ሰው ነው። እግዚአብሔር የወደደው ሰው ነው። ስለዚህ እሺ ይላል። ልክ እንደዚሁም የራስን ንብረት ስጠኝ፣ ያንን ነገር ስጠኝ ጌታ ፈልገዋለሁ ለራሴ ካለ ለእግዚአብሔር እምቢ የሚል ምንም ነገር የለም። ለራሱ ጥቅም ያንን ያውላል ማለት ነው። ጠይቆ እንጂ ለምኖ አይደለም። ያንን ደግሞ ጠይቆ የወሰደውን ነገር ከሰው የወሰደውን ለሰው ይሰጣል። ከዲያብሎስ ከሰይጣን ግዛት ያመለጠውን ሰው የሰው ነፍስ የሆነውን ብቻ ከሆነ ነው እንጂ። አራተኛው መጨረሻ ላይ ያየው ጌታ ሲያዝዝ ጨካኝ የሆነ ነገር ትሁት ይሆናል። እሺ ይላል። አይናደድም፣ አይቆጣም፣ በቁጣ አይነሳም። አንበሳው እንኳን በዳንኤል ላይ አልተነሳም። ደግሞ ላባንም ቢሆን ያዕቆብን ይገላለሁ ብሎ አልተነሳም። እንደዛ በክፋት አልመጣም። ጌታ ተቆጥቶ የተነሳ ማዕበሉን ባህሩን ጸጥ ሲል ባህሩ ማዕበሉ ጸጥ ብሏል። ተፈጥሮ ይታዘዝለታል ማለት ነው። ሁለተኛው ሀሳብ ምንድን ነው? በድል ወደ ኢየሩሳሌም መግባት የሚለው ክፍል ነው። በዚህ ቦታ ላይ ኢየሱስ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም ሲገባ በመንገድ ላይ ሰዎች ያደረጉ በውርንጫይቱ ላይ ቀይ የሆነ መልካም መልካም የሆነ ውብ የሆነ ነገር ጌታ ይቀመጥበት ዘንድ በአህያይቱ ግልገል በውርንጫይቱ ላይ አስቀመጡ። ከዛ በኋላ ኢየሱስ በሷ ላይ ወጣ። ከወጣ በኋላ ጌታ ሲሄድ በመንገድ ላይ የዘንባባ ዝንጣፍ እና ልብስ ሁሉ ሰዎች ከሰውነታቸው ላይ እያወለቁ መንገድ ላይ ያነጥፉ ነበረ። ይቺ የአህያይቱ ውርንጫ ኢየሱስን ተሸክማ በዛኛው በዘንባባ ዝንጣፍና በልብሶቹ ላይ እየረገጠች ትሄድ ነበረ። ሰዎች ደግሞ እንዲህ ያለ ዝማሬ አይነት ነገር እየዘመሩ ነበር። ሆሳና በጌታ ስም የሚመጣ የዳዊት ልጅ የተባረከ ነው እያሉ ይጮሁ ነበር። ኢየሱስ ወደ ኢየሩሳሌም በድል ሊገባ ነው። ይህ ደግሞ ብሉይ ኪዳንም ላይ የተጻፈ ነው። መዝሙረ ዳዊት ምዕራፍ 118:25 ላይ የተጻፈው ቃል ምንድን ነው የሚለው? አቤቱ እባክህ አሁን አድነን፣ አቤቱ እባክህ አሁን አቅና ይላል። ሆሳና ማለት፣ ሆሳ ማለት ማዳን ነው እና ማለት እኛን ማለት ነው። ሆሳና ማለት ምንድን ነው? እኛን አሁን አድነን ማለት ነው። አሁን አድነን፣ አትቆይ፣ አትዘገይ ማለት ነው። ይሄ ደግሞ አሁን አድነን የሚለው ነገር ምንድን ነው? የተወጠረ ሰው ነው እንደዚህ የሚናገረው። ሊገለው የያዘው ሰው ነው እንደዚህ አይነት ንግግር የሚናገረው። አሁን ሞቱ የደረሰው ሰው ነው። ሊሞት የቀረበ ሰው አሁን አድነን ይላል። እነዚህ እስራኤላውያን በሮማውያን ግዛት ተጨንቀዋል። ስለተጨነቁ ጌታ ነው፣ ንጉስ ነው የሚለው፣ ሜሲ ማለት ንጉስ ማለት ነው፣ የተቀባ ማለት ነው። ስለዚህ ንጉስ መጥቷል የሚለውን ነገር ስለሚያምኑ ሆሳና ሆሳና ይላሉ። አሁን አድነን፣ አሁን አቅናን፣ አሁን አስተካክለን፣ አሁን አድሰን፣ አሁን ነው የሚያስፈልገን የሚለው ይናገሩ ነበረ፣ ይዘምሩም ነበረ። ቀንበሩ ከብዶባቸዋል። የሮማውያን አገዛዝ አስጨንቋቸዋል። ከዛም የተነሳ አሁን አድነን የሚለውን ይጮኻሉ። ዛሬ አሁን አድነን እንላለን ጌታን። የተለያዩ ጭንቀትና ችግር ያለብን ሰዎች አሁን አድነን እንበለው። ጌታ ይደርስልናል፣ ጌታ ይታደገናል፣ ያድነናል። አሁን አድነን ብለው መጮኻቸው፣ የዳዊት ልጅ ብለው ማለታቸው ምንድን ነው የሚያመለክተው? ጌታ ንጉስ መሆኑን በማመን ሊያድናቸው ከሮማውያን ቅኝ ግዛት ነፃ ያደርገናል ብለው ማሰባቸው የሚያመለክት ሀሳብ ነው። ጠላቶቻችንን አሁን ተበቀልልን ማለታቸው ነው። አሁን ምላሽ ስጠን የሚል ነገር ነው እነዚህ ሰዎች እየተናገሩ ያሉት ማለት ነው። እዚህ ጋር ማረም የሚፈልገው ሀሳብ አለ። ሰዎች ሰባኪዎችም ሊሆኑ ይችላሉ ወይ አስተማሪዎች በዚህ ዘመን በዘንባባው እሁድ ሆሳና ሆሳና ያለ ህዝብ በአርብ ስቅለት ቀን ስቀለው ስቀለው ብሏል የሚሉ ሰዎች አሉ። እያስተማሩ ወይ እየሰበኩ እንደዚህ አይነት ሆሳና ሆሳና በዘንባባው እሁድ ያለ ህዝብ በአርብ በስቅለቱ ቀን ደግሞ ስቀለው ስቀለው ብሎ ኢየሱስን አስገድለዋል የሚል አይነት ነገር የሚናገሩ ሰዎች አሉ። በዘንባባው እሁድ ሆሳና ሆሳና ያሉ ሰዎችና በስቅለቱ አርብ ዕለት ስቀለው ስቀሉ ያሉ ሰዎች የተለያዩ ሰዎች ናቸው። በዘንባባው እሁድ ሆሳና ሆሳና ያሉ ሰዎች ከኢየሱስ ጋር እሱን ይዘው ከገሊላ የሚመጡ ሰዎች ናቸው። ወደ ኢየሩሳሌም ገና የሚገቡ ሰዎች ናቸው። ነገር ግን በስቅለቱ አርብ ዕለት ስቀለው ስቀሉ ያሉ ሰዎች የይሁዳና የኢየሩሳሌም ከተማ ሰዎች ናቸው። እንደዚህ አይነት ሀሳብ የሚያስቡ ሰዎች ይህንን ሀሳብ መቀየር አለባቸው። እነዚህ ሰዎች ይህንን አባባል ስቀለው ስቀሉ ያሉና ሆሳና ሆሳና ያሉ የተለያዩ አይነት ሰዎች መሆናቸውን ማሰብ ያስፈልጋል። የመሲሁ በድል ወደ ኢየሩሳሌም መግባት በአይሁድ ምሁራን ዘንድ የተለያየ ትርጉም አለው። አንደኛው ምንድን ነው? እንደ ድል አድራጊ ንጉስ ኢየሱስ መምጣቱን ነው። ሁለተኛው ደግሞ እንደ ትሁት መምጣቱን ነው። እንደ ድል አድራጊ ንጉስ ማለት ምንድን ነው? እንደ ድል አድራጊ እግዚአብሔርን ለሚታዘዙ፣ እግዚአብሔርን ለሚፈሩ፣ በቅድስና ለሚመላለሱ ሰዎች እንደ ድል አድራጊ እንደመጣ የአይሁድ ምሁራን ይናገራሉ። ሁለተኛ እንደ ትሁት የመጣ የሚባለው ደግሞ ዘካርያስ 9:9 አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ትሁትም ሆኖ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ይላል። የአይሁድ ምሁራን የሚሉት ምንድን ነው? እንደ ትሁት ሆኖ የመጣው ለማይታዘዙ፣ ለማይጠቅሙና በእግዚአብሔር ፊት ክፉ ለሆኑ እስራኤላውያን ሕዝብ ነው ብለው ይናገራሉ። በዚህ ታሪክ ላይ ኢየሱስ በአህያይቱ ግልገል በውርንጫይቱ ላይ ሲቀመጥ ሰዎች ልብስና ዘንባባ ዝንጣፍ በአህያይቱ ፊት ያነጠፉት ለአህያይቱ ክብር አይደለም። ለአህያይቱ ክብር ሳይሆን በእሷ ላይ ለተቀመጠው ለኢየሱስ ክብር ነው። ኢየሱስ ሲከብር አህያይቱ ግልገል ውርንጫይቱም ከብራለች። ዛሬ ኢየሱስ በእኛ ላይ ሲከብር ነው ክብራችን የሚሆነው፣ ልንከብር የምንችለው። ኢየሱስ ሲከብር እንከብራለን። ኢየሱስ በእኛ ላይ የሚዋረድ ከሆነ እንዋረዳለን። ኢየሱስ በሕይወታችን ላይ እንዲከብር ራሳችንን ዝቅ ዝቅ ማድረግ አለብን ማለት ነው። እንደ አህያይቱ ግልገል እንደ ውርንጫይቱ ክብራችንን ዝቅ ማድረግ አለብን። ኢየሱስ በእኛ ከብሮ ይታይ፣ አንተነት ይታይ ማለት አለብን። ያኔ ኢየሱስን ያየ ሁሉ ኢየሱስን ሲያከብር ደግሞ እኛም እንከብራለን። ምስጋናና ሆሳና ማለት መጽሐፍ ቅዱሳዊ ነው። ሰዎች እግዚአብሔርን የሚያመልኩበት ዓላማ እግዚአብሔርን ደስ እንዲያሰኝ እንጂ ራሳችን ደስ ለማሰኘት አይደለም። ስለዚህ አምልኳችን፣ ውዳሴያችን፣ ስግደታችን ሁሉ እግዚአብሔርን ደስ ለማሰኘት በሚል ዓላማ ሊሆን ይገባል። የኢየሱስ ወደ ኢየሩሳሌም በድል መግባት እንግዳ የሆነ አገባብ ነው። ለሮማውያን በድል መግባት ማለት ከ5,000 በላይ የሆነ ጠላት ገሎ መመለስ፣ ምርኮን ይዞ መመለስ፣ እስረኞችን ይዞ መምጣት ያስፈልጋል። እንዲህ ከሆነ በድል መግባት ነው የሚባለው። እንዲህ ደግሞ ሲገባ ወታደሮች በሰልፍ ይመጣሉ። ካህናት ዕጣን እያጨሱ ይመጣሉ። ህዝቡ በጩኸት እያወደሱ አቀባበል ያደርጋሉ። ከእስረኞች አንዳንዶችን ለትዕይንት ለአውሬ ይሰጣሉ።
ለሮማውያን ወግ ማለት ነው። ይሄንን ምንድን ነው የሚሉት? በድል መግባት፣ በድል ተመልሷል ብሎ ነው የሚያስቡት። ኢየሱስ እንደዚህ አይነት ሁኔታ በአህያይቱ ግልገል በውርንጫይቱ ተቀምጦ መግባቱን ድል ነው የተመለሰው የሚለውን ነገር ሮማውያን ሰዎች እንደዛ ሲናገሩ ይስቁ ነበር። እንደዚህ አይነት ቀልድ የለም እያሉ ይስቁ ነበረ። ነገር ግን ምንድን ነው ባል ለሮማውያን በድል መግባት ላይሆን ይችላል። ነገር ግን ለእግዚአብሔር በድል መግባት ነው። በዕለቱ የኢየሱስ ድል ባይታወቅም ከሳምንት በኋላ ሞትን ድል አድርጎ ኢየሱስ ሲነሳ የኢየሱስ በድል መግባቱ ያኔ ነው የታወቀው። ከ2 ወር በኋላ ደግሞ ከትንሣኤው በኋላ አንድ ቀን 5000 ሕዝብ ወደ ጌታ ተመልሷል። ከዲያብሎስ ግዛት ምርኮ ተማርኳል። ሐዋርያ ሥራ ምዕራፍ 4 ቁጥር 4 ላይ እንዲህ የሚል ቃል አለ። ነገር ግን ቃሉን ከሰሙት ብዙዎች አመኑ፣ የወንዶች ቁጥር 5000 ያህል ሆነ ይላል። ይህ ነው እንግዲህ የኢየሱስ ድል አድራጊነትና በዲያብሎስ እስራት ውስጥ ያሉትን ነፃ ማውጣት ይሄ ነው። የኢየሱስ ድል አድራጊነት የሚባለው እንደዚህ ነው። ይሄ ደግሞ ለሮማውያን አይገባም፣ እግዚአብሔር ግን ይገባል። የእግዚአብሔር ጦርነት ከደምና ከስጋ ጋር ሳይሆን ከርኩሳን መናፍስት ጋር፣ በሰማያዊ ስፍራ ካሉ ክፉ መንፈሳዊ ኃይላት ጋር ነው፣ ከመንፈሳዊ ዓለም ጋር እንጂ ከደምና ከስጋ ጋር እንዳይደለ ኤፌሶን ምዕራፍ 6:12 ይናገራል። እግዚአብሔር ለእርሱ ለመጠቀም የምንመች ሰዎች፣ በእርሱ አገልጋዮቹ እንድንሆን እግዚአብሔር የሚፈልገን የሚጠራን ሰዎች፣ ለእኔ ያስፈልገኛል፣ ታስፈልጋለች ብሎ የሚያስባቸው ሰዎች መሆን እንችል ዘንድ እግዚአብሔር ለሁላችንም ጸጋውን ያብዛልን። የጌታ ድል ድላችን ነው። የእርሱ አሸናፊነት አሸናፊነታችን ነውና ይህንን ሁሉ ጠብቀን ጌታን በማምለክ በአምልኮ ለእርሱ ተሰጥተን ክብርን ለእግዚአብሔር እንድንመጣ ጌታ ጸጋውን ያብዛልን። አሜን። ልዑል እግዚአብሔር ሆይ፣ የዘላለም ክብር ላንተ ይሁን፣ እናመሰግናለን። ይህንን ነገር ሁሉ አንተ በድል አድራጊነት ስላደረግክ፣ የጠላትን መንደር፣ ጠላት የያዘውን ሰፈር በስልጣን በኃይል አንተ አሸናፊ ሆነህ ሁሉን ሳትፈራ እያስፈራህ አንተ መግባት የቻልክ ጀግና ስለሆንክ በጌታ እና ስም እናመሰግናለን። ክብር ምስጋና ላንተ ይሁን። እግዚአብሔር አምላክ ሆይ፣ ድልህ ድላችን፣ አሸናፊነትህ አሸናፊነታችን፣ ትንሣኤህ ትንሣኤያችን፣ አንተ ሁሉን ያደረግከው ነገር ለእኛ መሆኑን አውቀን በድል መመላለስ እንችል ዘንድ በጌታ በኢየሱስ ክርስቶስ ስም እርዳን። ስለዚህ ጊዜ ክብር ለስምህ ይሁን። ይህንን ሁሉ በመስቀሉ ሞት ያደረግከው ለእኛ ነው፣ ለእኔ ነው፣ ለሁላችን ነው። እግዚአብሔር ሆይ፣ ጸጋህ እንዲበዛልን እጸልያለሁ። ክብር ላንተ ይሁን በኢየሱስ።